ንፋስ መውጫ ቀበሌ 3 ነዋሪ ነኝ። ቀበሌ 3 ስኖር ያው በመጣው በግርግር ምክንያት ከአባቴ ቤት አግተው ይዘው ይመጡ። ከመናኸሪያው ልገባ እንደ የ10 ደቂቃ መንገድ ሲቀረው ወረቀት ጽፎ ሰጡ። ያን ወረቀት ጽፎ ሲሰጡኝ ይችን ካነበብክ በሰላም እንሰድሃለን፣ ይችን ካላነበብክ እንገላለን አሉ። አንድ ጓደኛዬ ከቴ ተገድሏል፣ መተውታል አመልጣለሁ ብሎ ማለት ነው። ከዛ በኋላ ያችን ወረቀት ቻርጅ ይዤ ገባሁ፣ በቃሌም ሸመደድኳት። ከዚያ በኋላ በኪሴ ከተትኳት። እነሱ ዙሪያውን ከበውና ከጀርባዬም ነበር፣ ከእነሱም ጣቢያ ስለሚታይ ማለት ነው። ይህ መስታየት ያለው መሳሪያ ክላሽም አለ። እነሱን ይዘው ገቡ። መሀል ላይም ዳርም ዙሪያውን እየተከታተሉ ሲሉ ግዴታ ነውና መቼም የሚመጣው መንግስት የኛ መንግስት ነው፣ ይህን ችግራችን ያውቅልናል ከምንተርፍ ብለን ፊት ስላሰቃዩ ውጭ ላይ አልፎ እንየው ብለን ያን የተጻፈችን ወረቀት አንብቤያታለሁ። አነበብኳት ያችን ወረቀት። ካነበብን በኋላ መልሶ ውጭ ላይ ጠበቀና ያችን ወረቀት ተቀብሎ ከኪሱ ቅደድ ቅደድ አድርጎ ከኪሱ ቅዳጇንም አልጣላትም። ቀዶ እንግዲህ እንደፈለግክ ሂዳለና።
እንደው የሰጡህ ወረቀት እንድታነብ ያሉህ ምንድን ነበረ?
አንደኛ ብልጽግና ፓርቲ ከስሩ ይጥፋ፣ ሁለተኛ መፍራት የምትችሉ ከሆነ በየቢሮአችሁ እየመጣችሁ አሳዩና ቢሮአችሁን ጠይቁን ሲሉ ያው ቢሮአችሁን አሳዩና አልኳቸው። እዚያው ያችን እና አልፎ አልፎም አለ አሁን ይረሳኛል። ሌላው ምንድን ነው? ካቢኔና ምንሻን እያነቅን እናመጣዋለን። መረሰው እሱ። ምክንያቱም የካቢኔ የምንሻ ቤት አሳዩነ እናቃጥለው እንዝረፈው ነበር። አላሳየናቸውም። አንድ የሚያሳየ ወጣት የለም። አንደኛው ጥበቃው ይጠናከርልን ነው። ሁለተኛ የእናንተውን ቢሮ ካለ እዚህ ያለውን ሌባ በአደባባይ ከላይ ነው ለማለት ስለሚከብዳቸው ግን የብልጽግና ስሩ እንዲነቀል አሁን አንድ ጠላት አምጥቶ ለማቀበል ቢሮ ካላችሁ ቢሮአችሁ ድረስ መጥቶ እንዲህ ያለ ሰው እንዲህ ቦታ ላይ ያለ ቢላችሁ ያ ሰው ይታነቃል፣ አገራችን ሰላም ይሆናል። ለምሳሌ አሁን ከተናገርኩት ማለት ነው ከመጣችሁ አይቀር ህጋዊ ይዛችሁ ነው፣ ክርስቲያን ናችሁ፣ አንገታችሁን ማተብ ይዛችሁ ስጋ አትብሉት አታርክሱ ነው የሚለውን ይችን አለቀቋት። ዋለዚያ ማተባችሁን ፍቱ ብያቸዋል። እዛው ስብሰባ ያችን ቀንሰዋት አጥፍተዋት። ምክንያቱም ማተብ ክርስቲያን ነው። ክርስቲያን ከሆናችሁ ደግሞ አታጥፉ ነው ብለናቸዋል። ያንን አለቀቁት። መናኸሪያ ውስጥ የተገኘው የከተማው ህዝብ አይደለም፣ የገጠሩ ይሄ ለእርዳታ ለስንዴ ለዘረፋ ኑ እያሉ የጠሩት በጋንጋም በመኳቢያም በየደሮም ኑ እርዳታ ልንሰጣችሁ ነው እያሉ ቀሰቀሱት። መጣ እየመጣ የመካዘኑ መጀመሪያ እንዲያውም የመካዘኑ ሲሰረቅ ራሳቸው አውቀው ግባ ስረቅ ገብተህ ካልሰረቅ ብሎ የመቱ ሰው አውቃለሁ። ተመቷል። አልገባ አልሰርቅም ብሎ ነገ ጧት የራሴን አልሰርቅም ብሎ የተመታ ሰው አውቃለሁ። እኔ ለራሴ አሁን ከዚህ የተባለው ግርግር በዚህኛው ስለነበርኩኝ ያችን ወረቀት እየጻፉ ሲሉ ኋላ ሄዱ አሉና አልቋል ብለናቸው ያላገኘም አለ፣ የሞተም አለ እዚያ ውስጥ ስንዴ የተጫነ ከእርዳታው ላይ ማለት ነው። እና ያን ሰው እየሰበሰቡ አመጡት፣ ተሰብሳቢ ያደረጉት። በወለላ ባህርም የመጣለ በመኳቢያ በየደሮ በደንበጣ በየሰሩ መሳሪያ እንዳለ ዙሪያውን እልፍ አይላፋት መሳሪያ ነው ያለው። መሳሪያ ግን ዝንጥልም አለ መኪና መንገድ የሚያገኙ ርግባ ካልፈለክ እንወቃለን እያሉ ደግሞ ለይስሙላ ምን አደረጉ? ወታደር ማርከን አመጣን ብሎ መሀል ላይ ፈተን ለቀቅን አሉ። ግን ዞሮ ሲያሰቃያቸው ነው ያመሹ። ለህዝብ ግን ይኸው እኛ መሀሪዎች ነን ለቀናል አሉ። ከለቀቁ በኋላ ግን ተከታትለው ሄደው በታች ሲያሰቃዩቸው አመሹ ነው ያሉት ወታደሮች። የተመታሁበት ምክንያት መጀመሪያ ማለት ነው የካቢኔ የሚኒሻ ቤት አሳየን፣ የካቢኔ የሚኒሻ አሳየን፣ ፖሊስ፣ የልዩ ኃይል፣ ፋኖ አሳየን፣ ያሉበትን ቦታ የተደበቁበትን ቦታ የሚደበቁበት ቦታ የምትለውን አሳየን ሲሉ የለም የምናውቀው የለም ተሰደው ሄደዋል፣ እናንተ ገና ጫጫው እያላችሁ ነው እነሱ አልፎ ሄደዋል ናቸው። ምክንያቱም ያን ያሉበት ማለት ነው የሆነ መኪና አልገቡም ብሎ እዚህ አካባቢ ነበር ጦርነት የገጠመው። ወደ ሶስት መኪና ግን እነዛ አይተዋል። ከዛ በኋላ ግን እነሱም ወዲያው ተመልሰው ይሄዱ አልፎ ጣሪያ ላይ እና መኳቢያ ላይ ብዙ ሲዋጉ ከዚያ ላይ ነው እኛን መጥቶ ያሰቃዩ። ከዛ በኋላ ደግሞ ኑ ጫኑ ዕቃ ስሉ ዕቃ አንጭንም ነው ያልናቸው። መጨረሻ ጊዜ አንጭንም፣ የሱቅ ዘይት ነሽ ሳሙና ነሽ እንዳለ የሚጫን ነገር ይጭናሉ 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 ይልካሉ ይጭናሉ ይልካሉ። ከዚያ መጨረሻ የማስታውሰው መንገድ ተዘጋ ብሎ እዚሁ አጠራቀሙት ወደ 60 መኪና። ከዛ በኋላ ግን ያ መኪና የት እንደደረሰ አናውቅም። ይዘውት ሄዱ። ከወጣትም ይዘውት ወደ የቀረ አለ። ለምሳሌ አብሮኝ የነበረ አንድ ጌጥዬ ባሪያው የምንለው የከተማይቱ ዋና ጉልበተኛ ልጅ ነበር። እሱን የት እንዳደረሱት አላውቅም። እሱ በቦክስ አራት አምስቱን ነፍቷቸዋል። መሳሪያ ጉዳይ ሳይላቸው እሱ ልጅ ጠፍቷል አሁን። እና እንደዚህ አድርገው 50 ኪሎ ዱቄት በድህነት ጎኔ እንግዲህ የቀን ስራ ሰርቼ ነው የማድረው። የተበጠበጠው ሊጥ እነሱ ጋግረው ድንች ደግሞ ነበረ እሱን ሳያጥቡ ዝም ብሎ በሉት። መብላቱን ሁሉ እንዳሸው እያልናቸው ግን ሴት ላይ ሁሉ ያደረሱት ጫና በጣም ያስጠላል። ከተማው ብዙ አሰቃይተውታል። በተለይ እንደገቡ አካባቢ ብዙ ነገር ነው ያደረጉት። ያላደረጉት የለም። ዱቄት ነሽ፣ ሽሮ ነሽ፣ በርበሬ ነሽ ላፊ ያደርጉና ሀገር ይወሰድ ይላል። በሀገሩ ያመኛሉ ያመኛሉ። መጨረሻ ላይ ግን ማለት ነው ያው በሱ ሰው እንደገና የኛ መከላከያ ከተመለሰ በኋላ ቢሰነብቱ ኖሮ ምንም የሚተርፍ ሰው አይገኝም። አውቀው አታለው ገቡ እንጂ።